እንግሊዝ ፕሪሚየር ሊግ ዛሬ ነው የሚጀምረው በአርሰናልና በክሪስታል ፓላስ ጨዋታ፣ እንዲሁም ደግሞ የጀርመን ቡንደስሊጋና የፈረንሳይ ሊግ አንድም ዛሬ ውድድራቸውን የሚጀምሩበት ቀን ነው የሚሆነው። የስፔንና የጣሊያን ሊጎች ደግሞ የሚጀምሩት በቀጣይ ሳምንት ነው። የትላንት የተጠናቀቁ የዝውውር መረጃዎችም አሉ በርከት ያሉ። ሴዛር አስፒሊኩዌታ በቼልሲ እንደሚቆይ ታውቋል። ከዛ ውጪ ሬናቶ ሳንቼዝ ፒኤስጂን ተቀላቅሏል። ጂኒ ቫይናልደም በሮም ደማቅ የሆነ አቀባበል ነው የጠበቀው። እነዚህና ሌሎች የዝውውር ጉዳዮችን እያነሳን ቆይታ እናደርጋለን። አድማጮች፣ ያው መቼም በምናነሳቸው ሀሳቦች ላይ የተለያዩ አስተያየትና ጥያቄዎቻቸውን እንዲያቀርቡ እንጋብዛለን። እንደ ሁልጊዜው ዛሬም የእንግሊዝ ፕሪሚየር ሊግ ይጀምራል ብለናል። የጀርመን ቡንደስሊጋ ይጀምራል። የተመቻቸው ላይ አስተያየት መስጠት ይችላሉ። ጥያቄያቸውን ማቅረብ ይችላሉ። በስ ተቀብለን የምናስተናግድ ነው የሚሆነው።
እንግዲህ ከሀገር ውስጥ ከአትሌቲክሱ እንጀምር ይመስለኛል።
አዎ፣ ትልቁ ትኩረታችን በአሁኑ ሰዓት እሱ ይመስለኛል። የ19ኛው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና በኮሎምቢያ ካሊ እየተደረገ ነው የሚገኘው። ኢትዮጵያውያን አትሌቶችም እየተካፈሉ ይገኛሉ። ትላንትና አራተኛ ቀኑን ይዞ በነበረው የውድድር መርሃ ግብር ሁለት የማጣሪያ ውድድሮች ነበሩ። አንድ የፍጻሜ ውድድር እንደዚሁ ተስተናግዶ ነበር። በሁለቱ ማጣሪያዎች አንደኛው የ800 ሜትር ወንዶች ማጣሪያ ነበር። በዚህ ውድድር ላይ የተካፈሉት ኤርሚያስ ግርማና መርሲሞይ ካሳሁን ሁለቱም ከየምድባቸው ነው አንደኛ በመሆን ያጠናቀቁትና የገቡበት መንገድም እንደዚሁ በቀጣይ የፍጻሜ ማነው የግማሽ ፍጻሜ ውድድር ላይም በቀላሉ እንደሚያልፉ እንድንገምት ያደረገ እንቅስቃሴ ነው የተመለከትንባቸው። ኤርሚያስ ግርማን እንደምታስታውሸው በወንዶች 1500 ሜትር የፍጻሜ ውድድር ላይ ለኢትዮጵያ የብር ሜዳሊያ እንዳስገኘ እናስታውሳለን። አሁን ደግሞ በ800 ሜትር ተስፋ እንድንጥልበት ያደረገ የማጣሪያ ውድድር እንቅስቃሴ ነው የተመለከትንበት። ከዛ ውጪ መርሲሞይ ካሳሁንም እንደዚሁ ከምድቡ አንደኛ በመሆን ነው ያጠናቀቀው። ሁለተኛው የማጣሪያ ውድድር የነበረው የሴቶች 1500 ሜትር ውድድር ነበረ። በዚህ ውድድር ላይም የተካፈሉት ሁለቱ ኢትዮጵያውያን አትሌቶች ከየምድባቸው አንደኛ በመሆን ነው ያጠናቀቁት። መብሪት መኮንንና ብርቄ ሀየሎም ይባላሉ። እነዚህ አትሌቶችም በቀጣይ በ1500 ሜትር ሴቶች ውድድር ላይ ኢትዮጵያ ሜዳሊያ ታገኛለች ብለን ተስፋ እንድናደርግ ያደረጉ አትሌቶች ናቸው። በትላንት የማጣሪያ ሩጫቸው በተመለከትንበት ጊዜ የፍጻሜው ውድድር 3000 ሜትር መሰናክል ነበረ። በሴቶቹ ሌሊት 7 ሰዓት ከ30 ላይ የተደረገ ውድድር ነው። በዚህ ውድድር ላይ ትላንት አስቀድመንም ስናገር ነበር ኢትዮጵያ ሜዳሊያ ልታገኝበት የምትችልበት ውድድር እንደሆነ እና ሜዳሊያ አግኝተንበታል። ሁለት ሜዳሊያዎችን ያገኘ ነው። የብርና የነሐስ ሜዳሊያ ማግኘት ችለናል። ሲምቦ አለማየሁና መሰረት የሻነ ናቸው ሁለተኛና ሶስተኛ በመሆን ማጠናቀቅ የቻሉት። አንደኛ በመሆን ይህንን ውድድር ያጠናቀቀችው ኬንያዊቷ ፌዝ ቺሮቲች ናት። አንደኛ መሆን ያጠናቀቀችው ለኢትዮጵያ ተጨማሪ ሜዳሊያ ማግኘት እንድታገኝ ያደረጉት ደግሞ ሲምቦ አለማየሁና መሰረት የሻነ ናቸው የብርና የናስ። ስለዚህ ኢትዮጵያ ባላት ሶስት ሜዳሊያዎች ላይ ተጨማሪ ሁለት ታክላለች ማለት ነው። ስለዚህ በአጠቃላይ አምስት ሜዳሊያዎችን ይዛለች። አንድ ወርቅና እንደዚሁም ደግሞ የአራት ብር እንዲሁም አንድ ናስ ወርቅ አንድ ናስ በማግኘት አጠቃላይ አምስት የብር ሜዳሊያዎችን አግኝታለች። ዛሬ የሚደረጉ አምስተኛ ቀኑን በያዘው ውድድር የሚደረጉ የማጣሪያና የፍጻሜ ውድድሮች ይኖራሉ። ኢትዮጵያውያን አትሌቶች የሚካፈሉበት የ3000 ሜትር መሰናክል በወንዶቹ መልክነ አዘዘና ድሪባ ግርማ ይወዳደራሉ። ምናልባትም በዚህም ተስፋ እናደርጋለን ሜዳሊያ እናገኛለን የሚል በ3000 ሜትር በወንዶቹ መሰናክል እንደ 3000 ሜትር ሴቶች ሁሉ የ800 ሜትር የግማሽ ፍጻሜ ማጣሪያ በሶስት ምድብ ተከፍሎ ይከናወናል። ከሶስቱ ምድቦች በሁለቱ ምድቦች ላይ የሚወዳደሩት በምድብ አንድና በምድብ ሁለት ላይ የሚወዳደሩት ሁለት ኢትዮጵያውያን አትሌቶች አሉ። ትላንትና የመጀመሪያውን የማጣሪያ ውድድራቸውን ከየምድባቸው አንደኛ በመሆን ያጠናቀቁት ኤርሚያስ ግርማና መርሲሞ ካሳሁን ዛሬ የግማሽ ፍጻሜ ውድድራቸውን ያደርጋሉ። ለፍጻሜ ለማለፍ በጥሩ ሁኔታ ያልፋሉ የሚል ግምት አለን።
ይህ እንግዲህ ከ19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ጋር የተያያዘ መረጃችን ነው። ከዚሁ ከአትሌቲክሱ ጋር በተገናኘ ሌላ አንድ መረጃ አለን። ትላንትና የኢትዮጵያ አትሌቲክስ ፌዴሬሽን በ18ኛው ኦሪገን የዓለም አትሌቲክስ ሻምፒዮና ላይ ጥሩ ውጤት ላስመዘገቡ አትሌቶች የሽልማት መርሃ ግብር አዘጋጅቶ ነበር በኔክሰስ ሆቴል እና በዛ የታደመው ባልደረባችን ወርቅነህ ጋሻውን የተለያዩ መረጃዎችን ልኮልን ነበረ። ከላከልን መረጃዎች መካከል አንደኛው በቦታው የተገኙት አምባሳደር መስፍን ቸርነት ይሄ ውጤት ልንኩራራበት እንችላለን ዛሬ ላይ፣ ለነገው ግን ዋስትና ሊሆን አይችልም። በቀጣይ ዓመት ሌላ የዓለም ሻምፒዮን ይጠብቀናል በቡዳፔስት። ከዛ በኋላ ደግሞ የፓሪስ ኦሎምፒክ አለ። ለእነዚህ መዘጋጃ ሊሆነን ይገባል። የበለጠ የተሻለ ውጤት እንድናመጣ ከዚሁ ከወዲሁ ስራ መስራት አለብን በሚል ሀሳባቸውን ሰጥተዋል። እንግዲህ ወርቅ ላገኙ አትሌቶች የ60 ሺህ ብር፣ ብር ላገኙ አትሌቶች የ40 ሺህ ብር እንዲሁም ናስ ላገኙ አትሌቶች የ30 ሺህ ብር ሽልማት ተበርክቶላቸዋል። ለልዑክ ቡድኑም እያንዳንዳቸው በየደረጃቸው ሽልማት እንደተበረከተላቸው ነው ባልደረባችን የገለጸልን። በአጠቃላይ እንግዲህ ለአትሌቲክሱ ስኬት፣ በኦሪገኑ ለተመዘገበው ስኬት ከፍተኛ ትብብር ላደረጉ አካላት በሙሉ ምስጋና ቀርቧል። በኢትዮጵያ አትሌቲክስ ፌዴሬሽን በኩል የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተም ትላንትና እንደዚሁ ከጋዜጠኞች ጋር ቆይታ ነበራቸው። በቻን ማጣሪያ ደቡብ ሱዳንን ከገጠሙ በኋላ ሁለት ጨዋታ ነበር ከደቡብ ሱዳን ጋር ያደረጉት። አንደኛውን ጨዋታ ምንም ግብ ሳይቆጠርበት የተጠናቀቀ ጨዋታ ነበር። በኋላ በሁለተኛው ጨዋታ ላይ 5-0 በሆነ ውጤት ኢትዮጵያ ደቡብ ሱዳን በማሸነፍ ወደ ቀጣዩ ዙር ወይም ከሩዋንዳ ጋር ለምታደርገው ጨዋታ ማለፏን እንዳረጋገጠች እናስታውሳለን። ከጨዋታው ጋር በተገናኘ ከጨዋታው ውጪም አሰልጣኙ ኮንትራታቸው ወይም ውላቸው ሊያልቅ ጥቂት ጊዜ ብቻ ነው የቀረው። ከዛ ጋርም በተገናኘ ጥያቄ ቀርቦላቸው ነበር። ለነዚያ ምላሽ ሰጥቷል። በዋናነት ትኩረት የተደረገበት ጉዳይ ከጨዋታዎቹ በበለጠ ብሎ መናገር ይቻላል የኮንትራቱ ጉዳይ ነው። እሳቸው ምላሽ ሰጥተዋል። መስከረም 17 ነው ውላቸው የሚጠናቀቀው እና ከዛ ጋር በተገናኘ ለቀረበላቸው ጥያቄ እስካሁን ድረስ በፌዴሬሽኑና በእሳቸው መካከል ጥሩ መግባባት እንዳለ፣ እንደዚሁም እሳቸው በቀጣይ ውሉ የሚራዘም ከሆነም የኢትዮጵያ ብሔራዊ ቡድን ስታንዳርድ ወይም ሊሟላለት የሚገባው እሳቸው ባቀረቡት መሰረት ምን ሊሆን እንደሚገባው እንደተናገሩ ገልጿል። እስካሁን ድረስ የኢትዮጵያ እግር ኳስ ፌዴሬሽን አሁን በምርጫ ላይ ስለሚገኝ እንግዲህ ትኩረቱን በሙሉ እዛ ላይ ያደረገ ነው የሚመስለው። የምርጫ ሂደቱ እስኪጠናቀቅ ድረስ ወይም እልባት እስኪያገኝ ድረስ፣ የምርጫ ውጤት እስኪታወቅ ድረስ የአሰልጣኝ ውበቱ አባተ ጋር ያለው የውል ጉዳይ እንዲህ በቀላሉ የሚያልቅ አይደለም ወይም ደግሞ አይመስልም። ከሁለት ከሶስት ክለቦች ጥያቄ ቀርቦልኝ ነበር ብለዋል አሰልጣኝ እንደሆን፣ ነገር ግን የብሔራዊ ቡድኑ መልስ ሳላገኝ ለእነዚህ ክለቦች ምንም አይነት ምላሽ አልሰጥም በሚል ቆይቻለሁ የሚል ምላሽም ሰጥተዋል። አሁን ግን ለመነጋገር ራሴን ዝግጁ አድርጌያለሁ፣ ግን ዋናው ትኩረት የሚሆነው በቀጣይ ከሩዋንዳ ጋር የማደርገው ጨዋታ ነው። ያው የእግር ኳስ መቀጠርና መሰናበት በጣም ቅርብ ነው በእግር ኳስ እና ብዙ ትኩረት አይደለም ይሄኛው የውሉ ጉዳይ። አሁን ከፊት ስላለው ጨዋታ ነው የማስበው። የደቡብ ሱዳኑን ጨዋታ ካጠናቀቅም በኋላ ለተጫዋቾች የነገርኳቸው ቀጣይ የሩዋንዳው ጨዋታን በተመለከተ ነው። ስለዚህ እሱ ላይ ነው ትኩረት ማድረግ የምፈልገው የሚል ሀሳባቸውን ሰጥቷል። ያው ኮንትራቱና ይሄኛው ጨዋታ ምንም የሚገናኝ ጉዳይ የለውም ሲሉ ነው የተናገሩት። ከዛ ውጪ አንድ የቀረበላቸው ጥያቄም ነበረ። ያው የቻን ውድድር እንደሚታወቀው የሀገር ውስጥ ተጫዋቾች የሚካፈሉበት ውድድር ነው። ከሀገር ውጪ የሚጫወቱ ተጫዋቾች የሚወዳደሩበት መድረክ አይደለም። ግን አለመታደል ሆኖ ኢትዮጵያ የሀገር ውስጥ የሚጫወቱ ተጫዋቾች ናቸው በአፍሪካ መድረክ በሚደረጉ ጨዋታዎች ላይ የሚካፈሉት እና ከነዚህ የአፍሪካ ዋንጫ ላይ አብዛኞቹ የተሳተፉ ተጫዋቾች ናቸው አሁን በቻን ጨዋታ ላይም እየተጫወቱ የሚገኙት እና ከነሱ ይልቅ ሌሎች ወጣት ተጫዋቾችን ማሰለፍ ለምን አልተቻለም የሚል ጥያቄ ቀርቦላቸው ነበረ። እዛ ደረጃ የሚያደርስ ብሔራዊ ቡድን የለንም የሚል ምላሽ ነው የሰጡት። ሌሎች በአፍሪካ ዋንጫ ላይ ለምሳሌ ግብጽ ወይም ካሜሮን ወይ ደቡብ አፍሪካ ወይም ደግሞ ናይጄሪያን በምሳሌነት ልናነሳ እንችላለን። እሳቸው አላነሱትም። እነሱ በአፍሪካ ዋንጫ ላይ ሲካፈሉ የሌሎች በአውሮፓ የሚጫወቱ ተጫዋቾቻቸውን ማሳተፍ ይችላሉ። ግን ደግሞ በቻን ውድድር ላይ እነዛን ተጫዋቾች እንዲካፈሉ ማድረግ አይችሉም። ስለዚህ ሌሎች ስላላቸው ነው በትልልቅ መድረኮች ላይ እነዚሁኑ ተጫዋቾች ወስደው የሚያጫውቱት። እኛ ግን ያው ስለሌለን ያንን ማድረግ አንችልም የሚል ምላሽ ነው የሰጡት። ተገቢነት አለው ጥያቄው፣ ግን አሁን ባለን ደረጃ ያንን ለማየት በጣም አስቸጋሪ ነው። ያም ሆኖ ግን ሌሎች ወጣቶችን በቀጣይ አናሳትፍም ማለት አይደለም፣ በዚህ ውድድር ላይ እየተመለከትን እናሳትፋለን የሚል ምላሻቸውን ነው የሰጡት። ይሄ እንግዲህ ከሀገር ውስጥ የያዝነው መረጃ ነው። ዛሬ ምሽት አርሰናል ከክሪስታል ፓላስ ጋር ጨዋታውን ያደርጋል። የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ነው። ምሽት 4 ሰዓት ላይ የሚጀመር ጨዋታ ነው። ክሪስታል ፓላስም አርሰናልም እንግዲህ በአዲስ መንፈስ ነው ይህንን ጨዋታ የሚያደርጉት። ጨዋታው በሰልኸርስት ፓርክ ስቴዲየም ነው ጨዋታው የሚደረገው። ሚኬል አርቴታ ከፓትሪክ ቬራ ጋር በነበራቸው የእርስ በርስ ግንኙነት ፓትሪክ ቬራ የተሻለ የማሸነፍ ንጻሬ ያለው፣ ሁለት ጊዜ ተገናኝቶ አንዱን አሸንፎታል፣ አንደኛውን በአቻ ውጤት ነው ያጠናቀቁት። የዛሬ ምሽት የ4 ሰዓቱ ጨዋታ አጀማመር እንግዲህ ሁለቱም አጀማመራቸውን ለማሳመር ወደ ሜዳ ይገባሉ። ሁለቱም በአዲስ መንፈስ ስሜት ወደ ሜዳ የሚገቡበት ጨዋታ ነው የሚሆነው። እኛም ደግሞ አዳዲስ ፈራሚዎችን የምናይበት እንቅስቃሴን የምንመለከተው። በአርሰናል በኩል እነ ጋብርኤል ሄሱስ፣ አሌክሳንደር ዚንቼንኮ፣ እነ ፋቢዮ ቪዬራ ከማንቸስተር ሲቲ እና ከፖርቶ ያስፈረማቸውን ተጫዋቾች ልንመለከት የምንችልበት እድል ይኖራል። ከውሰት የመጣውም ዊሊያም ሳሊባም እንደዚሁ በዛሬ ምሽት ጨዋታ ላይ ልንመለከት ከምንችላቸው ተጫዋቾች መካከል አንደኛው ነው። በክሪስታል ፓላስ በኩል እነ ቼክ ዶኮሬ፣ ክሪስ ሪቻርድስ እና ማልኮም ኢቦይን ከሊድስ ዩናይትድ ያስፈረመውን ተጫዋች የምንመለከትበት ጨዋታ ይሆናል ብለን ነው የምንጠብቀው። አርሰናል ባለፈው የውድድር ዓመት የመጀመሪያዎቹን ሶስት ጨዋታዎች በተከታታይ እንደተሸነፈ እናስታውሳለን። ክሪስታል ፓላስም እንደዚሁ ጥሩ የሚባል ውጤት አልነበረውም በመጀመሪያዎቹ ሶስት ጨዋታዎች፣ ግን ከአርሰናል የተሻለ ነጥብ ነበረው፣ ቢያንስ አንድ ነጥብ እንደነበረው እናስታውሳለን። ከብሬንትፎርድ ጋር በአቻ ውጤት በአጠናቀቀው ጨዋታ፣ ግብ ሳይቆጠርበት በተጠናቀቀው ጨዋታ ላይ ግን ብሬንትፎርድ አርሰናልን በመክፈቻው ጨዋታ 2-0 ያሸነፈበት ውጤት እናስታውሳለን። በቼልሲና በማንቸስተር ሲቲ በተከታታይ ነበር የተሸነፈውና መጥፎ አጀማመር ነበረው። ያንን መጥፎ አጀማመር እንግዲህ ለማስረሳት የሚሆን የዛሬ ምሽት ጨዋታውን በማሸነፍ ይጀምራል ተብሎ ነው የሚጠበቀው። ክሪስታል ፓላስም በቼልሲ 3-0 ተሸንፎ እንደጀመረም እናስታውሳለን በተጠናቀቀው የእንግሊዝ ፕሪሚየር ሊግ በባለፈው ውድድር አመት። እናም በዘንድሮ የውድድር አመት ደግሞ አጀማመሩን የተሻለ ለማድረግ ከሌላኛው ትልቅ ቡድን ከአርሰናል ጋር ነው ጨዋታውን የሚያደርገው። ይህንን ጨዋታ ለማሸነፍ ትልቅ ፍልሚያ ይደረጋል ተብሎ ነው የሚጠበቀው። ሚኬል አርቴታ ትላንትና በሰጠው ጋዜጣዊ መግለጫ ላይ ክሪስታል ፓላስ ጠንካራ ቡድን ነው፣ በተለይ ከትልልቅ ክለቦች ጋር ሲጫወት ደግሞ የበለጠ ጥንካሬው ጎልቶ የሚወጣ ቡድን እንደሆነም ተናግሯል። አርሰናልን ብቻ ሳይሆን እነ ማንቸስተር ሲቲን ሲፈትን እንደነበር እናስታውሳለን። ቼልሲ፣ ሊቨርፑልን በተመሳሳይ ፈትኖ ያለፈ ቡድን ነው ክሪስታል ፓላስ። ስለዚህ ዛሬ ምሽትም ከአርሰናል ጋር በሚያደርገው ጨዋታ ጠንካራ ሆኖ እናገኘዋለን ብለን ነው የምንገምተው። ግን አርሰናል በቅድመ ውድድር ዝግጅቱ ላይ የተመለከትነው የጨዋታ እንቅስቃሴ እንዲሁም ያስፈረማቸው ተጫዋቾችን ምክንያት በማድረግ ብዙዎች በትልቅ ደረጃ እየጠበቁት ነው የሚገኙት፣ ወይም ደግሞ expectation ኑ በጣም ከፍ ያለ ነው የዘንድሮ የአርሰናል። ስለዚህም ጉዳይ ተጠይቆ ነበር ትላንት ሚኬል አርቴታ። እኛ ብቻ ሳንሆን ሁሉም ቡድኖች ናቸው በትልቅ ደረጃ ሲዘጋጁ የነበሩትና መጠበቁ በእኛ ብቻ ሳይሆን በሌሎች ቡድኖች ላይም ያለ ነው። ግን የኛ ዋነኛ ትኩረት ማድረግ በሚገባና ማድረግ በምንችለው ጉዳይ ላይ ያተኮረ ነው። በደረጃው ከፍ ያለ ቦታ ላይ ለመቀመጥ ወይም በደረጃው አናት ላይ ለመቀመጥ ምን ማድረግ አለብን የሚለው ጉዳይ ላይ ትልቅ ትኩረት የምናደርገው የሚል አስተያየቱን ሰጥቶ ነበር ትላንት። እናም ዛሬ የመጀመሪያውን ፈተና ይፈተናል ማለት ነው በክሪስታል ፓላስ፣ ያውም ከሜዳ ውጭ ነው ጨዋታውን የሚያከናውነው። በአርሰናል በኩል ማነው በክሪስታል በኩል ሚኬል ኦሊሴ፣ ጀምስ ማካርተር፣ ጀምስ ቶምኪንስ እንዲሁም ደግሞ ጃክ በትላንድ እና ታም ጆንስቶን በጉዳት ምክንያት አይሰለፉም። በተለይ የሚኬል ኦሊሴ እና ጀምስ ማካርተር አለመሰለፍ ክሪስታል ፓላስን በእጅጉ ይጎዳዋል ተብሎ ነው የሚጠበቀው። እነዚህ ወሳኝ የቡድኑ ተጫዋቾች ናቸው፣ ግን በጉዳት ምክንያት ዛሬ አይሰለፉም። በአርሰናል በኩል ስሚዝ ሮው በጉዳት አይሰለፍም። ከዛ ውጭ ግን ኬራን ቲርኒ፣ ታኬሂሮ ቶሚያሱና ፋቢዮ ቪዬራም ከጉዳታቸው ስለማገገማቸው አሰልጣኝ ሚኬል አርቴታ ተናግረዋል። ዛሬ ምናልባትም በተቀያሪ ወንበር ላይ ልንመለከታቸው የምንችላቸው ተጫዋቾች ናቸው። ስለዚህ ተቀይሮ ሊገቡ የሚችሉበትም እድል እንዳለ መናገር እንችላለን። እነዚህ ተጫዋቾች በዛሬ ምሽት 4 ሰዓት ላይ ለጨዋታው ዝግጁ መሆናቸውንም አሰልጣኙ ሚኬል አርቴታ ተናግሯል። ዛሬ እንግዲህ እንግሊዝ ፕሪሚየር ሊግ በአርሰናልና ክሪስታል ፓላስ ጨዋታ ሀ ብሎ ይጀምራል። ነገም ደግሞ የሚደረጉ ጨዋታዎች አሉ። 8 ሰዓት ከ30 ላይ ፉላም ከሊቨርፑል የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። በአንጻሩ ሊቨርፑል ካለበት ወይም ካለው የእግር ኳስ ደረጃ አንጻር በአሸናፊነት ሊጀምር በሚያስችለው ጨዋታ ነው ይጀምራል ተብሎ የሚጠበቀው። በርንማውዝም ከአስቶን ቪላ እንደዚሁ ጨዋታቸውን ያደርጋሉ። ሊድስ ዩናይትድ ከወልቭስ፣ ኒውካስል ከኖቲንግሃም ፎረስት ከአዲስ መጪው ክለብ፣ ቶትናም ከሳውዝሃምፕተን እና ኤቨርተን ከቼልሲ ነገ የሚደረጉ ጨዋታዎች ናቸው። ከቼልሲና ኤቨርተን የሚያደርጉ ጨዋታ ምሽት 1 ሰዓት ከ30 ላይ ይጀምራል። የነገው ትልቁ ጨዋታ ሊባል የሚችለው ኤቨርተንን ከቼልሲ የሚያገናኝ ጨዋታ ነው። ለፍራንክ ላምፓርድ ሌላ ትልቅ ፈተና ነው የሚሆነው በዘንድሮ የእንግሊዝ ፕሪሚየር ሊግ የቅድመ ውድድር ዝግጅቱ ላይ ብዙ ክፍተቶች እንዳሉበት አሁንም ኤቨርተን ተመልክተንበታል። እንግዲህ ከቼልሲ ጋር በሚያደርገው ጨዋታም ነገ ትልቅ ፈተና ይጠብቀዋል ብለን መናገር እንችላለን። ቼልሲም እንግዲህ የተጫዋቾች ዝውውር ላይ የነቃ ተሳትፎ ሲያደርግ አልተመለከትም። የተከላካይና የአጥቂ ስፍራውን ክፍተት ለመሙላት ትልቅ ጥረት እያደረገ ነው የሚገኘው። ሆኖም ግን ነገ የፕሪሚየር ሊግ ጨዋታውን የሚያከናውን ይሆናል ከኤቨርተን ጋር። የነገው እንግሊዝ ፕሪሚየር ሊግ ትልቅ ጨዋታ እሱ ይሆናል። እሁድ ዕለት ሌስተር ሲቲ ከማንቸስተር ዩናይትድ ምሽት 4 ሰዓት ላይ ጨዋታቸውን የሚያከናውኑ ነው የሚሆኑት። እንግሊዝ ፕሪሚየር ሊግ በእነዚህ መርሃ ግብሮች ጅማሬውን የሚያከናውን ነው የሚሆነው። ሌሎች አውሮፓ ሊጎችም ዛሬ የሚጀምሩ ነው የሚሆኑት። አንደኛው የጀርመን ቡንደስሊጋ እንደሆነ ቀደም ብዬ ጠቅሼልሽ ነበረ። ይሄ ጨዋታ 3 ሰዓት ከ30 ላይ ዛሬ ምሽት የሚጀምር ነው የሚሆነው። አይንትራክት ፍራንክፈርት ከባየር ሙኒክ በሚያደርጉት ጨዋታ ነው የጀርመን ቡንደስሊጋ ጨዋታ የሚጀምረው። ባየር ሙኒክ ያው ቡንደስሊጋው ሳይጀመር ሻምፒዮን ይሆናል ተብሎ በ100% ሊነገር ወይም ሊገመት የሚችል አይነት የውድድር መድረክ ላይ ያለ ቡድን እንደሆነ ይታወቃል። ባየር ሙኒክ ባለፉት ተከታታይ 9 የውድድር ጊዜያት ላይ ባየር ሙኒክ አሸናፊ እንደሆነ ይታወሳል። አይንትራክት ፍራንክፈርት በተጠናቀቀው የጀርመን ቡንደስሊጋ ላይ 11ኛ ደረጃን ይዞ ነው ያጠናቀቀው። ዛሬ ምሽት 3 ሰዓት ከ30 ላይ ከሻምፒዮኑ ባየር ሙኒክ ጋር ጨዋታውን የሚያከናውን ነው የሚሆነው። የፈረንሳይ ሊግም እንደዚሁ ዛሬ ምሽት ውድድሩን ይጀምራል። ምሽት 4 ሰዓት ላይ ጨዋታው ሲጀምር ሊዮን ከአዲስ መጪው አጃክሲዮን ጋር ጨዋታውን የሚያከናውን ነው የሚሆነው። ሌሎቹ የስፔንና የጣሊያን የውድድር አዲስ የውድድር መርሃ ግብራቸውን ቀጣይ ሳምንት ይጀምራሉ። ነገር ግን የጣሊያን ዋንጫ ዛሬ የሚጀምር ነው የሚሆነው። በጣሊያን ዋንጫ ካሊያሪ ከፔሩጂያ 12 ሰዓት ከ45 ላይ ዛሬ ይጫወታል። ከዛ ውጭ ምሽት 1 ሰዓት ላይ ኡዲኔዜ ከፌራል ፒሳሎ ጋር ይገናኛል። ሊቼ ደግሞ ከቼቴዴላ ጋር ምሽት 4 ሰዓት ላይ የሚያደርገው ጨዋታ ይኖራል። ሳምፕዶሪያ ከሬጂና 4 ሰዓት ከሩብ ላይ የሚደረግ የጣሊያን ዋንጫ መርሃ ግብር ነው። የሴሪያው ጨዋታዎች ግን ቀጣይ ሳምንት ነው የሚደረጉት። ቼልሲ ማርክ ኩኩሬላን አስፈርሞታል የሚል ጥያቄ ተጠይቀናል። የጤንነት ምርመራ ስለማድረጉ መረጃዎች እየወጡ ነው የሚገኙት። ስለዚህ ሊጠናቀቅ ከጫፍ ላይ ደርሷል ማለት ነው። ይህ በማንቸስተር ሲቲ ሲፈለግ የነበረ ተጫዋች እንደሆነ ይታወቃል። ማርክ ኩኩሬያ ግን ማረፊያው ቼልሲ ሊሆን ተቃርቧል። የጤንነት ምርመራውን ስለማከናወኑ ነው በርካታ መረጃዎች እየወጡ የሚገኙት። ሌሎች ጉዳዮችን ስንመለከት ምህረት፣ ከዝውውር ጋር የተገናኙ አስቀድመን ስለ ሴዛር አስፒሊኩዌታ አንስተን ነበር። የቼልሲው የ32 ዓመት የተከላካይ ስፍራ ተጫዋች የስፔናዊ በቼልሲ የ2 ዓመት አዲስ ኮንትራት ስለመፈረሙ ተረጋግጧል። እስከ 2024 በቼልሲ ይቆያል። 10 ዓመት ነው በቼልሲ የቆየው። ከ2012 ጀምሮ ከፈረንሳይ ከማርሴ ወደ ቼልሲ ከመጣ ጀምሮ እየተጫወተ ይገኛል። የቡድኑ አንጋፋ ተጫዋች ነው። 476 ጨዋታዎችን አድርጓል። 17 ጎሎችን እንደዚሁ አስቆጥሯል። የሊግ፣ የቻምፒየንስ ሊግ፣ የዩሮፓ ሊግ የፕሪሚየር ሊግን ጨምሮ ዋንጫዎችን አሳክቷል። በግሉ 13 ዋንጫዎችን ነው ማንሳት የቻለው እና ልምዱ ምን ያህል ለቼልሲ እንደሚጠቅመው አዲሱ የቼልሲ ባለሀብት የተረዱ ነው የሚመስሉት። ምክንያቱም ተጫዋቹ ወደ ባርሴሎና ያቀናል ሲባል ነበር በተደጋጋሚ። ነገር ግን በቼልሲ ቆይታውን ማድረጉ ትላንትና በይፋ ተረጋግጧል። ትልቅ ዜና ይመስለኛል ለቼልሲዎች። ምክንያቱም ማርከስ አሎንሶም ከቼልሲ የመውጣት ፍላጎት እንዳለው ልክ እንደ አስፒሊኩዌታ ሲናገር እንደነበር እናስታውሳለን። ነገር ግን አስፒሊኩዌታ በቼልሲ እንደሚቆይ ተረጋግጧል። የማርከስ አሎንሶ ጉዳይ ግን እስካሁን ድረስ የተረጋገጠ ነገር የለም። ሬናቶ ሳንቼዝን ስንመለከት የፖርቱጋላዊ የ4 ዓመት የአማካይ ስፍራ ተጫዋች ማረፊያውን ፒኤስጂ አድርጓል። ከሊል የ3 ዓመት ቆይታ በኋላ ነው ወደ ፒኤስጂ የተጓዘው። በሊል የ3 ዓመት ቆይታው 90 ጨዋታዎችን አድርጎ 6 ጎሎችን አስቆጥሯል። በባየር ሙኒክ ጥሩ ጊዜን ሳያሳልፍ እንደቀረ እናስታውሳለን። 5 ዓመታትን በፒኤስጂ ለመቆየት ነው ኮንትራት የፈረመው። እስከ 2027 ይቆያል ማለት ነው። ወደ ፒኤስጂ እንዲያቀና ትልቁን ሚና ተጫውቷል ተብሎ የሚጠቀሰው የአዲሱ የፒኤስጂ አሰልጣኝ ክሪስቶፍ ጋልቴ መሆናቸው እየተነገረ ነው የሚገኘው። ምክንያቱም በሊል በነበራቸው ቆይታ ከዚህ ተጫዋች ጋር አብረው ሰርተዋል። ስለዚህ አሁንም በፒኤስጂ የመስራት እድል አላቸው ማለት ነው። ክሪስቶፍ ጋልቴ ስለ ተጫዋቹ በቂ እውቀት እንዳላቸው ያሳያል። ይሄ ዝውውር ሬናቶ ሳንቼዝ ወደ ፒኤስጂ ያደረገው ዝውውር ተጠናቋል። 5 ዓመት ኮንትራትም ፈርሟል። የጂኒ ቫይናልደምን ጉዳይ እንመልከት። የቀድሞ የኒውካስልና የሊቨርፑል የአማካይ ስፍራ ተጫዋች በፒኤስጂ በነጻ ዝውውር ተጉዞ በቂ የጨዋታ ጊዜ ሳያገኝ ነው ከፒኤስጂ ወደ ሮማ የተጓዘው። ትላንትና ሮማ ሲደርስ ደማቅ አቀባበል ነው የጠበቀው። እሱ ራሱ የጠበቀው አይመስልም፣ ደንግጧል። የደጋፊውን ብዛት ሲመለከት ገና ከኤርፖርት እንደወረደ። ሮማዎች ሰሞኑን አዳዲስ ነገር እያሳዩን ነው የሚገኙት። ለአዳዲስ ፈራሚዎች የተለየ አይነት አቀባበል፣ የተለየ አይነት ድባብ ያለው ስሜት እያሳዩ ነው የሚገኙትና ተጫዋቾች በትልቅ ስሜት፣ በትልቅ የመጫወት ፍላጎት ወደ ክለቡ እንደተቀላቀሉ እና ለመጫወትም ራሳቸውን ዝግጁ እንዲያደርጉ የሚገፋፋ አይነት አቀባበል ነው እያደረጉላቸው የሚገኙት። አሁን ትላንትና ተረኛው የሆነው ደግሞ ቫይናልደም ነው። ቫይናልደም ደማቅ አቀባበል ከኤርፖርት ጀምሮ ጠብቆታል። ሮማ እንግዲህ በ8 ሚሊዮን ዩሮ ቋሚነት የማስፈረም አማራጭም ቀርቦለታል ከፒኤስጂ። ከዛ ውጪ 5 ሚሊዮን ዩሮ ደሞዙንም በአመት ይከፍላል። ይሄ 5 ሚሊዮን ዩሮ በአመት የሚከፍለው ደሞዝ ግማሽ ደሞዙ ነው። ግማሹን ደሞዝ ፒኤስጂ ነው የሚከፍለው፣ 50 ከመቶውን ደግሞ ሮማን የሚከፍለው። ይሄ ጉዳይ ነበረ ተጫዋቹ ወደ ሮማ ቶሎ እንዳይዘዋወር እንቅፋት ሆኖ የነበረው። ፒኤስጂዎች ሙሉ ደሞዙን ሮማ እንዲከፍል ነበር ፍላጎታቸው የነበረው። ነገር ግን ሮማዎች 50 ከመቶውን ብቻ ነው የምንከፍለው የሚል ነገር ስለነበረባቸው እዚህ ላይ እስኪስማሙ ድረስ ነበር የቆየው። ግን አሁን ተጫዋቹ ሮም ደርሷል። የቀጣይ በጆዜ ሞሪኒዮ ስር ሲጫወት እንመለከተዋለን። ምናልባትም ዘንድሮ ሮማ ጠንካራ ተፎካካሪ ይሆናል ተብሎ ነው የሚጠበቀው። ሉካስ ቶሬራን የተመለከተ ጉዳይ ስናነሳ ምረት በፊዮረንቲና የውሰት ጊዜውን ካጠናቀቀ በኋላ ወደ ጋላታ ሰራይ እንደሚሄድ እርግጥ የሆነ ነው የሚመስለው። አርሰናሎች ከዚህ ተጫዋች 7 ሚሊዮን ዩሮ ያገኛሉ ተብሎ ነው የሚጠበቀው። ሉካስ ቶሬራ ማረፊያው ጋላታ ሰራይ ሆኗል። አዴሞላ ሉክማንን የተመለከተው ጉዳይ ስናነሳ ወደ ሴሪያ ክለብ መዛወሩ ተረጋግጧል። ከአርቢ ላይፕዚሽ ወደ አታላንታ ነው የተጓዘው። ባለፉት ሁለት የውድድር ዓመታት በፉላምና በሌስተር ሲቲ ሲጫወት እናስታውሳለን። በተለይ ከፉላም ይልቅ በሌስተር ሲቲ ጥሩ የሚባልን ጊዜ ነው ያሳለፈው። አሁን ግን በቋሚነት ማረፊያውን በጣሊያን ሴሪያ አታላንታ እንዳደረገ ተረጋግጧል። ሌላኛው የዝውውር ጉዳያችን አሌክስ ቴሌሽን የተመለከተ ጉዳይ ነው። የማንቸስተር ዩናይትዱ የግራ መስመር ተከላካይ ስፍራ ተጫዋች አሌክስ ቴሌሽ ማረፊያው ስፔን መሆኑን ተረጋግጧል። በስፔን በሴቪያ ለመጫወት ነው የተስማማው። በአጭር ጊዜ የውሰት ቆይታ ይኖረዋል ተብሏል። ማንቸስተር ዩናይትዶች ከሴቪያ ጋር የተስማሙ ነው የሚመስሉት። በውሰት ተጫዋቾቻቸውን በመስጠት የተወሰነ ጊዜ እዛ እንዲያሳልፉ በማድረግ የተስማሙ ነው የሚመስሉት። ከዚህ ቀደም አንቶኒ ማርሲያልም በሴቪያ ከ6 ወር በፊት በውሰት ቆይቶ እንደነበር እናስታውሳለን።
ዘንድሮ ደግሞ አሌክስ ቴሌሽን እንደዚሁ በውሰት ወደ ሴቪያ ልከውታል። ከዛ ቆይታ በኋላ ወደ ኦልትራፎርድ የሚመለስ ነው የሚሆነው። ዌስትሃም እንደዚሁ አንድ ተጫዋች ለማስፈረም ከጫፍ ስለመድረሱ እየተነገረ ነው የሚገኘው። ማክስዌል ኮርኔት ይባላል። የአይቨሪኮስታዊ የመስመር ተጫዋች ነው። ይህ ተጫዋች ከበርንሌ ነው ወደ ዌስትሃም ያቀናል የተባለው። ዌስትሃም የውል ማፍረሻውን 17.5 ሚሊዮን ፓውንድ ለመክፈል ስለመስማማቱ ነው የተነገረው። ማክስዌል ኮርኔት በበርንሌ የአንድ አመት ቆይታ ብቻ ነው ያደረገው ከፈረንሳይ ከመጣ በኋላ። በዚህ አንድ አመት ቆይታውም 36 ጨዋታዎችን ማከናወን ችሏል ለበርንሌ። አሁን በዌስትሃም በዘንድሮ የውድድር አመት ላይ ቆይታ ያደርጋል ተብሎ ነው የሚጠበቀው። አንድ ሌላ መረጃ የሚኖረን ሪኪ ፒውጅ የተመለከተ የዝውውር ዜና ነው። የባርሴሎና የ23 ዓመት ተስፈኛ ወጣት ተጫዋች በቀጣይ በሆሊውድ ራሱን እንዲያሳይ ይጠበቃል ተብሏል። Actor ሆኖ አይደለም ራሱን የሚያሳየው፣ በተጫዋችነት ነው። በኤልኤ ጋላክሲ ለመጫወት ወደዛ ተጉዟል ነው የተባለው። የ3 ዓመት ኮንትራትም ፈርሟል። ሆሊውድ በሎስ አንጀለስ እንደሚገኝ ይታወቃል። እናም በሆሊውድ ራሱን ሊያሳይ ይሄዷል እያሉ ነው እየዘገቡ የሚገኙት። በዛ ቆይታው ከቺቻሪቶና ከዳግላስ ኮስታ ጋር አብሮ የመጫወት እድል ይኖረዋል ተብሏል። ይሄ ተጫዋች ምረት ከ2019 ላይ ወደ ባርሴሎና ዋና ቡድን ሲያድግ ከወጣቶቹ ከዣቪ ጋር በማነጻጸር አዲሱ ዣቪ እያሉ ሲጠሩት ነበረ። ነገር ግን በዛ ደረጃ ባርሴሎናን ማገልገል ሳይችል ነው አሁን ገና በ23 ዓመቱ ወደ ሜጀር ሊግ ሶከር ለመጫወት የተጓዘው ወደ አሜሪካ። ብዙዎች የዚህ ዝውውር ጉዳይ አሳዝኗቸዋል። ተጫዋቹ ገና 23 ዓመቱ ነው። በትልቅ ደረጃ የመጫወት አቅም አለው። ለምንድን ነው ወደ አሜሪካ ከመጓዝ ይልቅ ወደ ሌሎች የአውሮፓ ሊጎች መጓዝን ያልመረጠው በሚል ጥያቄዎች እየጠየቁ ነው የሚገኙት። ተጫዋቹ ግን ኤልኤ ጋላክሲ ለመጫወት ተስማምቷል። የ3 ዓመት ኮንትራትም ፈርሟል የተባለው በቀጣይ ከነ ቺቻሪቶና ዳግላስ ኮስታ ጋር ይጫወታል።
እሺ፣ ለስፖርት የምረቻቸው አመሰግናለሁ።
አመሰግናለሁ።
አድማጮቻችን ላይ ስለተሳተፋችሁ ስላደመጣችሁን ከልብ እናመሰግናለን።